የብልጽግና ፓርቲ የወልቃይት ጠገዴ ዋና አስተዳዳሪን በማዕከላዊ ኮሚቴ ውስጥ አካተተ። ይህ በእንዲህ እንዳለ ፓርቲው በሁለተኛ መደበኛ ጉባኤው 15 አባላት ያሉት የኢንስፔክሽንና የስነ ምግባር ኮሚሽን አባላትንም መርጧል። በ6 ወራት ውስጥ በኢትዮጵያ ውስጥ ከተሰበሰበው ተቀማጭ ገንዘብ ውስጥ ከግማሽ በላይ የሚሆነውን የኢትዮጵያ ንግድ ባንክ መሰብሰቡን አስታወቀ። ሰላም ጤና ይስጥልን። የተወደዳችሁ የኢትዮጵያ ሪፖርተር ዩቱብ ቻናል ተከታታዮች፣ የሰዓቱን ዋና ዋና ዜናዎቻችንን አርዕስተ ዜናዎች አስደምጠናችኋል። ለወቅታዊና ፈጣን መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን። ኢልያስ ክፍሌ ነኝ። በ6 ወራት ውስጥ በኢትዮጵያ ውስጥ ባንኮች ከሰበሰቡት ተቀማጭ ገንዘብ ውስጥ ከግማሽ በላይ የሚሆነውን የኢትዮጵያ ንግድ ባንክ መሰብሰቡን አስታወቀ። የኢትዮጵያ ንግድ ባንክ ጠቅላላ ተቀማጭ ገንዘብ ከ1.4 ትሪሊየን ብር በላይ መሻገሩም ታውቋል። ባንኩ በመጀመሪያው ግማሽ ዓመት በሀገር አቀፍ ደረጃ ከተሰበሰበው ተቀማጭ ገንዘብ ውስጥ 58.3% የሚሆነውን መሰብሰብ እንደቻለም ገልጿል። የኢትዮጵያ ንግድ ባንክ በ2017 በጀት ዓመት የመጀመሪያ 6 ወራት 245.9 ቢሊዮን ብር ተቀማጭ ገንዘብ በማሰባሰብ ጠቅላላ የተቀማጭ ገንዘብ መጠኑን ከ1.4 ትሪሊዮን ብር በላይ ማድረስ ችሏል። አፈጻጸሙም ከእቅዱ አንጻር 147.6% መሆኑን ባንኩ አመላክቷል። ባንኩ በዛሬው ዕለት ማካሄድ በጀመረው የ2017 በጀት ዓመት የግማሽ ዓመት የስራ አፈጻጸም ግምገማ ጉባኤ ላይ እንደተገለጸው ባንኩ በግማሽ ዓመት ያሰባሰበው የተቀማጭ ገንዘብ መጠን በተመሳሳይ ወቅት በሀገር አቀፍ ደረጃ ከተሰበሰበው ጠቅላላ ተቀማጭ ገንዘብ ብር 423.1 ቢሊዮን ብር ውስጥ 245.9 ቢሊዮን ብር የሚሆነውን ተቀማጭ ገንዘብ በማሰባሰብ 58.3% የሚሆነውን ድርሻ የኢትዮጵያ ንግድ ባንክ መያዝ ችሏል። ውጤቱ ደንበኞች ከባንኩ ጋር ያላቸው ግንኙነትና የባንኩ የአገልግሎት ጥራት መሻሻል ማሳያ ነው የተባለ ሲሆን ባንኩ በሀገሪቱ የኢኮኖሚ እንቅስቃሴ ውስጥ ያለውን ጉልህ ድርሻ ለማሳደግ እንደሚያግዘውም አስታውቋል። ብልጽግና ፓርቲ የወልቃይት ጠገዴ ዋና አስተዳዳሪን በማዕከላዊ ኮሚቴ ውስጥ አካተተ። ላለፉት 3 ቀናት ሲያካሂድ የነበረውን ሁለተኛ ድርጅታዊ ጉባኤ ያጠናቀቀው ብልጽግና ፓርቲ የወልቃይት ጠገዴ ዋና አስተዳዳሪን አቶ አሸተ ደምለው ተድላን በማዕከላዊ ኮሚቴ አባልነት አካቷል። ፓርቲው የጽህፈት ቤቱን የቀድሞው የፖለቲካ ዘርፍ ኃላፊ አቶ አብርሃም አለኸኝ፣ የቀድሞውን የትግራይ ብልጽግና ኃላፊ አቶ ነብዩ ስሁል ሚካኤልን ጨምሮ በሌሎች በተጓደሉ ነባር አመራሮቹ ምትክ አዳዲስ የምክር ቤት ወይም የማዕከላዊ ኮሚቴ አባላትን ሰይሟል። የቀድሞው የፖለቲካ ዘርፍ ኃላፊ አቶ አብርሃም አለኸኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እየደረሰባት ነው ካሉት ፖለቲካዊ ተጽዕኖና መንግስታዊ ጣልቃ ገብነት ጋር በተያያዘ የፓርቲ ፖለቲካ እርም እንድል ተገድጃለሁ በሚል ራሳቸውን ከብልጽግናና ከነበራቸው ኃላፊነት ማግለላቸውን ማስታወቃቸው የሚታወስ ነው። በፓርቲው አዲስ የመተዳደሪያ ደንብ መሰረት ስያሜውን ከማዕከላዊ ኮሚቴ ወደ ምክር ቤት የቀየረው ብልጽግና የፓርቲው ፕሬዝዳንትና ምክትል ፕሬዝዳንት በመሆን የተመረጡትን ጠቅላይ ሚኒስትር አብይ አህመድን፣ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህን እንዲሁም አቶ አደም ፋራህንና በስራ አስፈጻሚነት የተመረጡ ሌሎች 45 አባላቱን ጨምሮ 225 የምክር ቤት አባላትን ስለመምረጡ አስታውቋል። በምክር ቤቱ አቶ አሸተ ደምለውን፣ ኢንጂነር ታከለ ኡማ፣ አቶ ዛዲግ አብርሃ፣ አቶ አገኘሁ ተሻገር፣ የብሔራዊ ባንክ ገዢ አቶ ማሞ እስማኤል ምህረቱንና ሌሎች 220 ሰዎችን የያዘ ምክር ቤትም በጉባኤው ተሰይሟል። ብልጽግና ምንም እንኳን የምክር ቤት አባላቱን ዝርዝር ይፋ ቢያደርግም ምን ያህል አባላት በምን አይነት መንገድና በነማን እንደተጠቆሙ፣ ምን ያህል ድምፅ አግኝተው እንደተመረጡና ማን ተጠቁሞ እንደነበረ አላስታወቀም። ፓርቲው 45 አባላት ያሉት የስራ አስፈጻሚ ኮሚቴ አባላት ሲመረጥ 10 ሰዎች ከኦሮሚያ ክልል፣ ከአማራ ክልል 8 ተወካዮች፣ ደቡብ ኢትዮጵያ ክልልና ሶማሌ ክልል እያንዳንዳቸው አራት ተወካዮች፣ አፋር፣ ሲዳማና ማዕከላዊ ኢትዮጵያ ክልሎችም ሶስት ሶስት ተወካዮች እንዲሁም ትግራይ፣ ደቡብ ምዕራብ ኢትዮጵያ፣ ቤንሻንጉል ጉሙዝና ጋምቤላ ክልሎች ሁለት ሁለት ተወካዮችን በስራ አስፈጻሚ ኮሚቴ ውስጥ አስወክሏል። ብልጽግና የመጀመሪያ አንደኛ ድርጅታዊ ጉባኤውን ከ3 ዓመታት በፊት በሐዋሳ ከተማ ማካሄዱ አይዘነጋም። በተያያዘ ዜና ብልጽግና ፓርቲ በሁለተኛ መደበኛ ጉባኤው 15 አባላት ያሉት የኢንስፔክሽንና የስነ ምግባር ኮሚሽን አባላትን መርጧል። በዚህም መሰረት ዶክተር ደስታ ተስፋው ዋና ኮሚሽነር፣ አቶ ያሲን ሀቢብ ምክትል ዋና ኮሚሽነር፣ አቶ ሀብታሙ ሲሳይ ጸሐፊ፣ አቶ አብዱል ሐኪም አብዱል መሊክ አባል፣ አቶ ሀፍታይ ገብረ እግዚአብሔር አባል፣ አቶ ቢንያም መንገሻ አባል፣ ወይዘሮ ሮዛ ቢያ አባል፣ አቶ ጀማል ከድር አባል፣ አቶ ሱባሎ መሰለ አባል፣ አቶ መሐመድ ዩሱፍ አባል፣ ወይዘሮ ማርታ ሉዊጂ አባል፣ አቶ አሪ ጉርሙ አባል፣ አቶ ኡላዶ አሎ አባል፣ አቶ ቻም ኡባንግ አባል፣ ወይዘሮ መቤት ኢሳያስ አባል ሆኖ መመረጣቸውን ከፓርቲው ያገኘነው መረጃ ያመለክታል። አዲሱ ተመራጭ ፕሬዝዳንት ትራምፕ የአሜሪካ ሕዝብ ተራድኦ ድርጅት ወይም ዩኤስኤይድን ሊዘጉ ነው። አዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የአሜሪካ ሕዝብ ዓለም አቀፍ የልማት ተራድኦ ድርጅት የሆነውን ዩኤስኤይድን ሊዘጉ ስለመሆኑ ተሰምቷል። ትራምፕ ዓለም አቀፋዊውን ተቋም ለመዝጋት መስማማታቸውን አማካሪያቸውና የቴስላ ኩባንያ ባለቤት ቢሊዮነሩ ኤለን መስክ በኤክስ ገጹ በነበረው የቀጥታ ውይይት ገልጿል። ቢሊዮነሩ ይህንን ያለው የትራምፕ አስተዳደር የዩኤስኤድ ሁለተኛ ከፍተኛ የደህንነት ኃላፊዎች በጥብቅ ጥንቃቄ መያዝ ያለባቸውን ቁሳቁሶች በኤለን መስክ ለሚመራው ተቆጣጣሪ ቡድን አናስረክብም ማለታቸውን ተከትሎ እገዳ ከተጣለባቸው በኋላ ነው። Department of Government Efficiency ወይም ዶጅ በመባል የሚጠራው ተቋምም በኤጀንሲው የደህንነት ኃላፊዎች የተነፈገውን መረጃ መልሶ በእጁ ማስገባቱን የገለጹት መስክ ዶጅ በቂ የደህንነት ብቃት የለውም ብለው በማመናቸው በሕጉ መሰረት መረጃውን አሳልፈን አንሰጥም ማለታቸውንም አብራርተዋል። በኤክስ ተጠቃሚዎች ዘንድ ዩኤስኤድ ወንጀለኛ ተቋም ነው፣ ይዘጋ ለሚሉ መልእክቶችን በተመሳሳይ መልኩ ትራምፕ ተቋሙን ለመዝጋት ተስማምተዋል የሚል ምላሽን ሰጥተዋል። የዶጅ አማካሪ ቦርድ ውስጥ አባል የሆኑት ኬትለር በበኩላቸው ትክክለኛውን አሰራር ያልተከተለ የደህንነት ስራ አልተሰራም በማለት በኤክስ ገጻቸው ላይ አስታውቀዋል። ዋሽንግተን ፖስት እንደዘገበው ኤለን መስክ ከትራምፕ አስተዳደር ጋር በመተባበር የፌዴራል ሰራተኞችን የማባረር፣ ፕሮግራሞችን የማጠፍና እንዲቋረጡ የማድረግ እንዲሁም ሕጎች እንዲቀየሩ ለማድረግ በማለም ዶጅ የተሰኘውን ተቋም ያቋቋመ ሲሆን ዩኤስኤድ የተሰኘውን ባሳለፍነው ቅዳሜ ድረገጹ ባልታወቀ ምክንያት የጠፋው ተቋምም የመስክ ኢላማ መሆኑ ተዘግቧል። የትራምፕ አስተዳደር በአሜሪካ የውጭ እርዳታ ላይ የወሰደው እገዳ በኢትዮጵያ ውስጥ በሚገኙ የስደተኞች መጠለያ ካምፖች ውስጥ ለከፋ የተመጣጠነ ምግብ እጥረት የተጋለጡ ህጻናትን የሚረዳውን Action Against Hunger በተሰኘው ቡድን የሚመራውን ፕሮግራም እንደሚያስቆም ሁለት ምንጮች መግለጻቸውን ሮይተርስ ባሳለፍነው ሳምንት መጨረሻ መዘገቡ አይዘነጋም። ባሳለፍነው ቅዳሜ ሾልኮ ወጣ በተባለው ሰነድ ለአሜሪካ የልማት ኤጀንሲ ሰራተኞች ለውጭ እርዳታ የሚውለውን ወጪ ማስቆም ማለት ሙሉ በሙሉ ማቆም ማለት እንደሆነም ግልጽ መደረጉ ይታወሳል። ውድ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱ ዋና ዋና ዜናዎቻችን የተከታተላችኋቸው ነበሩ። ለቆይታችሁ እያመሰገንን ለፈጣን መረጃዎች ይህንን ቻናል like፣ subscribe እና share እንድታደርጉ እናስታውሳለን። መልካም ጊዜ።